ጤና ተመልካቾቻችን እንደምን ዋላችሁ። የግንቦት 28 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ የዩቲዩብ ቻናላችን subscribe አድርጉ፣ ለሌሎችም እንዲደርስ ባሏቸው ማህበራዊ ሚዲያ አማራጮች እንደዚሁ አስተዋውቁ። መረጃዎቹን የምትወዷቸው ከሆነ ደግሞ አስተያየት ስጡባቸው፣ ቢስተካከሉ የምትሏቸውን እንደዚሁም ደግሞ ጥቆማና መረጃዎች ካሏችሁ ባሉ የማህበራዊ ሚዲያ መገናኛ ዘዴዎች እንዲሁም በጥቆማ ዜና@gmail.com በሚለው ጭምር ብታደርሱኝ እመለከታቸዋለሁኝ። ወደ እናንተ መልሼ አደርሳለሁ። እየተከታተላችሁ ስለሆነ በርካቶቻችሁ አስተያየት እየሰጣችሁ ነው። የተሻለ like እያገኘ ነው ቻናሉ። በጣም ነው የማመሰግነው። ይህንንም እንግዲህ እንድትቀጥሉበት ነው የምጠይቀው። ወደ አማራ ክልል የሚወስዱን የተለያዩ መረጃዎችን ይዣለሁ። ከእነዚህ መረጃዎች መካከል ወደ ሰሜን ጎንደር የሚወስደን የመጀመሪያውን መረጃ አስቀድማለሁ። ሰሜን ጎንደር በዳባት ቆላማ አካባቢዎች ላለፉት 2 ቀናት ከባድ ውጊያ መደረጉን የሚገልጹ መረጃዎች ናቸው የደረሱ። በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ብለዋል የመረጃ ምንጮች። መረጃውን እንደወረደ ወደ እናንተ ሳደርሰው በዳባት ወረዳ ጅሬ ጃኖራ እንዲሁም ደግሞ በወገራ ቆላማ አካባቢዎች ለ2 ቀናት የዘለቀ ውጊያ ተደርጓል። በዚህ እልህ አስጨራሽ ውጊያ ሁለት ክስተቶች ተከስተዋል ላሉ የመረጃ ምንጮች። ምንድን ነው የሚሉት? አንደኛው የገባው የመንግስት የጸጥታ ኃይል አብዛኛው ሲገደል፣ ቀሪዎቹ ደግሞ በፋኖች ተይዘዋል ነው የሚሉት። ያመለጠ የለም። ሌላ ጊዜ በሚኖሩ ውጊያዎች ማምለጥ እንደ ሶስተኛ እድል ይታይ ነበረ። ሞት፣ ጉዳት ይኖራል። ከዛ መያዝ ወይም መማረክ ይኖራል። በሶስተኛ አማራጭ ደግሞ ማምለጥም ይኖር ነበር። በዚህ በኩል ግን የገባው የመንግስት ኃይል ከገባው የመንግስት ኃይል ውስጥ ያመለጥም የለም ነው የሚሉት። በዚህ መሰረት 29 የሚሆኑ የሚሊሻና የአድማ ብተና እንዲሁም የመከላከያ አባላት ስለመያዛቸው፣ በቁጥር ያልታወቁት በርካቶቹ ደግሞ ስለመሞታቸው ነው መረጃዎቹ የሚያሳዩት። በዚህ ሁኔታ በውጊያው ተገደሉ የተባሉትን ቁጥር በተመለከተ እየተጣራ ነው። የመረጃ ተጣርቶ ሲደርስ ወደ እናንተ ተመልሼ አደርሰዋለሁ። በዚህ ሁኔታ እንግዲህ በዚህ 2 ቀናት በነበረው ሁኔታ ከፍተኛ ጉዳት ያስተናገዱት የመንግስት የጸጥታ ኃይሎች ከፍተኛ ብስጭት ውስጥ በመግባት የንጹሐን ግድያ ፈጽመዋል። በተለይ ፋና ስላሴ ተብሎ ከሚጠራው ከፍተኛ ተራራ ስፍራ በመሆን ወደ ቆላማ አካባቢዎች ከባድ መሳሪያዎችን በመተኮስ በመኖሪያ ቤቶች ላይ መሳሪያዎች አርፈዋል። በተለይ የከባድ መሳሪያ ተተኳሾች። በዚህም ሁለት አርሶ አደሮች መሞታቸውን፣ አንድ በጽኑ መቁሰሉን፣ እንደዚሁም ደግሞ በንብረት ላይ ደግሞ በርካታ ጉዳት መድረሱን ነው የገለጹት። ይሄ እየተተኮሰ ያለው መሳሪያው ፋና ስላሴ ተብሎ ከሚጠራ ተራራማ ስፍራ ነው፣ ወደ ጃኖራ እና ጅሬ ቆላማ አካባቢዎች ተብሏል። ይሄ ውጊያ እንግዲህ ከተጀመረ ባለፉት 10 ወራት በዚህ አካባቢ 8 ዙር ከባድ ውጊያዎች መደረጋቸውን ነው የሚገልጹት የመረጃ ምንጮች። በተለይ በዚህ አካባቢ እነ ፋኖ መሳፍንት ተስፎ ረጅም ጊዜ ቆይተውበታል ተብሎ ስለሚታሰብ ተከታታይ ውጊያዎች ተደርገዋል። ንብረትም በሰው ሕይወትም ላይ ከፍተኛ ጉዳት መድረሱ ይታወቃል። ከአሁን በፊት እንደውም ከነ አርበኛ መሳፍንት ጋር በተያያዘ የነሱ ንብረቶች ጭምር የነሱ ወዳጅ ዘመዶች የተባሉ ንብረቶች ሁሉ በመንግስት ኃይሎች ተጭነው መወሰዳቸው፣ መቃጠላቸው፣ መውደማቸው ከአሁን በፊት የወጡ ቪዲዮዎች ያሳያሉ። በዚህ ዙር መንግስት እስከ 6 ክፍለ ጦሮችን በተለያየ ጊዜ ወደዚህ አካባቢ ያስገባ ቢሆንም በዚህ ዘመቻ መንግስት ድል አልቀናውም። ምክንያቱ ደግሞ የመልካም ምድር አቀማመጡ ለአካባቢው የፋኖ ኃይሎች የበለጠ ምቹ በመሆኑ ይህም የዛሬውም ከፍተኛ ጉዳት የደረሰው ከመልካም ምድር አቀማመጡ ጋር በተያያዘ እንደሆነ ነው የሚገልጹት። ባለፉት 8 ወራት ብቻ እንግዲህ 4 ክፍለ ጦሮች፣ ከዛ በፊት ደግሞ 2 ክፍለ ጦሮች፣ በድምሩ እስከ 6 ክፍለ ጦሮች በከባድ መሳሪያ ጭምር የታገዘ ውጊያው በአካባቢ ማድረጋቸውን፣ ሆኖም ግን የታሰበው በመንግስት በኩል አለመሳካቱን ነው የሚገልጹት የመረጃ ምንጮች። አሁን ደግሞ አካባቢውን ያውቁታል የተባሉ በርካታ የሚሊሻ አባላት እንዲሁም የአድማ ብተና አባላት ወደ ቆላማ አካባቢ ቢንቀሳቀሱም ከላይ የተገለጸው ነው የገጠማቸው። እንግዲህ በርካቶቹ ስለሞታቸው ወደ 29 የሚሆኑት ደግሞ በፋኖች ስለመያዛቸው ነው የወጡ መረጃዎች የሚያሳዩት። ይሄ እንግዲህ በአማራ ክልል አሁንም የተጠናከረ ከባድ ውጊያ እንዳለ በተለያዩ አካባቢዎች ከሚያሳዩ መረጃዎች መካከል ይሄ አንዱ ነው የሚሆነው። በተለያዩ አካባቢዎች እንደዚሁ ውጊያዎች የተደረጉ መሆናቸውን ነው የሚያሳዩት። ወደ ጎጃም ስንመለስ ከቲሊሊ ወደ ሰከላ በሚወስደው መንገድ ላይ ዛሬ ረፋድ የደፈጣ ጥቃት ተፈጽሟል። ወደ ሰከላ ወታደራዊ ስንቅና ወታደሮችን ይዘው ሲንቀሳቀሱ በነበሩ ተሽከርካሪዎች ላይ በተፈጸመ የደፈጣ ጥቃት በውል ያልታወቀ ጉዳት ደርሷል ተብሏል። ይህንን በተመለከተ እንግዲህ ወደፊት ዝርዝር መረጃው ሲደርሱ የማደርሳችሁናል። ሰሞኑን እንግዲህ በሰከላ ዙሪያ በተለያዩ ቦታዎች ውጊያ እየተደረገ መሆኑን በተደጋጋሚ መረጃ ገልጸናል። ሌላው መረጃ ወደ አዲስ አበባ የሚወስደን ነው። ዛሬ በርካታ ተጠርጣሪዎች ፍርድ ቤት ቀርበዋል። ላለፉት 8 ወራት 9 ወራት እንዲሁም ደግሞ አስቸኳይ ጊዜ አዋጁ ከተጣለ ጊዜ ጀምሮ በአዋሽ ወታደራዊ ማሰቃያ እስር ቤት ውስጥ የነበሩ በርካታ የአማራ ወጣቶች፣ ጋዜጠኞች እንዲሁም ፖለቲከኞች እና ተጽዕኖ ፈጣሪዎች ወደ አዲስ አበባ ከመጡ በኋላ ዛሬ 122 የሚሆኑት ፍርድ ቤት ቀርበዋል። 122 የሚሆኑት ፍርድ ቤት ቀርበዋል። ከነዚህ ውስጥ በመዝገብ ስያሜ የጊዜ ቀጠሮ የተጠየቀባቸው ወደ 80 የሚሆኑ፣ ክስ የተመሰረተባቸው ደግሞ በሁለት የክስ መዝገቦች ደግሞ 22 የሚሆኑ፣ በተለይ ክስ የተመሰረተባቸው ከነ ፋኖ ናሁሰናይ ጋር በተያያዘ እንደሆነ ነው የፍርድ ቤት የመረጃ ምንጮቻችን የሚገልጹት። ፋኖ ናሁሰናይ እንግዲህ ባለፈው ሚያዝያ መጨረሻ አዲስ አበባ ላይ በነበረው ውጊያ ሕይወቱ ካለፈ በኋላ አስከሬኑን ለቤተሰቦቹ አንሰጥም ተብሎ እስካሁን ድረስ የት እንደወደቀ ሁሉ አስከሬኑ አልታወቀም። ለብዙ ሳምንታት ጳውሎስ ሆስፒታል እንደነበር መረጃዎች ቢገልጹም ከዛ በኋላ ግን መንግስት ይቀብሮታል፣ ወደ ጎንደር አስከሬኑ ቢሄድ አመፅ ይቀሰቀሳል በሚል በመንግስት ካድሬዎች አስከሬኑ ለቤተሰቦቹ አልተሰጠም። ከ2 ቀናት በፊት በአካባቢው ወግና ባህል መሰረት እናቱ በጎንደር ከተማ ናሁሰናይ በተወለደበት እንዲሁም ደግሞ ጓደኛው በጋራ የሀዘን ፕሮግራም ተደርጓል። እንግዲህ ያው ልቅሶ ላይ የወጡ ፎቶግራፎች፣ በተለይ የእናቱ ፎቶግራፍ ማህበራዊ ሚዲያ ላይ ከፍተኛ የሆነ ተጽዕኖ ፈጥሯል። የናሁሰናይ እናትና የሱ ፎቶ የሚያሳዩ ምስሎች በተደጋጋሚ ብዙዎቹ እየጻፉባቸው ነው። ይሄ እንግዲህ ለአንዲት እናት የተሰጠ ሳይሆን ለዚህ ህዝብ የህልውና ትግል የተሰጠ ህይወት እንደሆነ ተደርጎ ነው እንግዲህ በተደጋጋሚ ሲገለጽም የቆየው። ለማንኛውም ወደ ፍርድ ቤት መረጃዎቹ ስቀጥል ዶክተር ቴዎድሮስን ጨምሮ 14 ቀን የጊዜ ቀጠሮ የተጠየቀባቸው ደግሞ አራት ተከሳሾች አሉ ተብሏል። ዶክተር ቴዎድሮስ የአብን ጽሕፈት ቤት ኃላፊ የነበረው፣ በዲላ ዩኒቨርሲቲ እና በኋላም በአዲስ አበባ ዩኒቨርሲቲ አስተማሪ የነበረው ዶክተር ቴዎድሮስ ማለት ነው። እንግዲህ የአብን ጽሕፈት ቤት ኃላፊ ሆኖ ነው አሁን በዚህ የታሰረ። ብዙ ድምፅ እየተሰማላቸው አይደለም። በርካቶቹ አሁን በእስር ቤት ዋጋ እየከፈሉ ነው። ሆኖም ግን አሁን ያለው ትግል የተበታተነ፣ ማህበራዊ ሚዲያው ላይ ጭምር ተመሳሳይ አጀንዳዎች የማይታዩበት ስለሆነ እየሞቱ ላሉትም፣ ዋጋ እየከፈሉ ላሉትም፣ እየተሰው ላሉትም፣ እስር ቤት ዋጋ እየከፈሉ እየተሰቃዩ ላሉትም፣ ይሄ በማንነታቸው ብቻ ዋጋ ለሚከፍሉት ጭምር የሚዲያ ሽፋኑ እኩል እየደረሰ አይደለም የሚሉ ተከታታይ ስሞታዎች ይሰማሉ። ይሄ በደንብ በግልጽ የሚታይ ነው። ሁላችንም ልንወስደው የሚገባ ነው። ከነዚህ ውስጥ እንግዲህ የአማራ ክልል የደህንነት ኃላፊ ጭምር ዛሬ ክስ ከተመሰረተባቸው ውስጥ ይገኛል ነው የሚሉት። ተፈቶ ነበረ፣ እንደገና እንዲያዝ ተደርጎ ነው እንግዲህ በኦህዴድ ሰዎች አማካኝነት ነው የሚሉት። እስክንድር ይባላል። የአማራ ክልል ደህንነት ቢሮ የመረጃ ደህንነት ኃላፊ ነበር ብለዋል። እንግዲህ በዚህ ሁኔታ በላይ ማናየስ ብላችሁ የምጠይቁት ይኖራል ትኖራላችሁ። በላይ ማናየ፣ ጋዜጠኛ በላይ ማናየ የኢትዮ ኒውስ ዋና አዘጋጅ ባልደረባዬ፣ እሱ ዛሬ ፍርድ ቤት አልቀረበም፣ ክስም አልተመሰረተበትም፣ አልተለቀቀም። ከእሱ ጋር የነበሩት 19 ባለፈው ቅዳሜ ተለቀዋል። ዛሬ ፍርድ ቤት ከቀረቡትም አልቀረበም፣ ከተለቀቁትም አልተለቀቀም። እንዲሁ ነው ያስቀመጧቸው። ከእሱ ጋር ጋዜጠኛ በቃሉ አላምረውም ይገኛል። ሌላም ስንታየሁ ቸኮልም አለ። እነሱ እስካሁን ድረስ በምን ሁኔታ እንደሆነ ወደፊት ዕጣ ፈንታቸው አልታወቀም። ሆኖም ግን ክስ ካልተመሰረተባቸው ምናልባት ነገና ከነገ ወዲያ ሊለቀቁ ይችላሉ የሚል ተስፋ ነው ያለው ብለዋል ጠበቆቹ ይህን ለኢትዮ ኒውስ ሲገልጹ። እንግዲህ ያው እነሱ እንዲፈቱ ያው መልካም ምኞታችንን እንገልጻለን። በተለይ ኢትዮ ኒውስ አድማጭ ተመልካቾች፣ ኢትዮ ኒውስ ሲባል ያው እንግዲህ በደንብ አብሮ የምታስታውሱት ከኔ ጋር በላይን ስለሆነ ለሱም ያላችሁ በተደጋጋሚ ፍትህ ለበላይ እያላችሁ ጮህ የነበራችሁም አሁንም ይህንን ድምጻችሁን አጠናክራችሁ እንድትቀጥሉ ነው ጥሪ የማቀርበው። ወደ ሌሎች መረጃዎች ሲሄድ እንግዲህ በአማራ ክልል በተለያዩ አካባቢዎች በርካታ ንጹሐን ከዚህ ውጊያ ጋር በተደረገ፣ ከዚህ ጦርነት ጋር በተደረገ ይገደላሉ በመንግስት ኃይሎች። ባለፉት 6 ወራት ብቻ እስቴ አካባቢ፣ እስቴ ደቡብ ጎንደር ማለት ነው፣ በመቶዎች የሚቆጠሩ ንጹሐን ፋኖ ናችሁ ካልሆነም የፋኖ ደጋፊ ናችሁ እየተባሉ ተገድለዋል። ከነዚህ ውስጥ የተወሰኑትን ለእናንተ ላቅርብ።
ናችሁ አልያም የፋኖ ደጋፊ ናችሁ እየተባሉ በዚህ ወረዳ የተገደሉትን ለማሳያ ያክል የተወሰኑትን ስም ዝርዝር የአካባቢ የመረጃ ምንጮች ለኢትዮ ኒውስ አድርሰዋል። ከነዚህ መካከል እንግዲህ በአሰቃቂ ሁኔታ ከተጨፈጨፉት መካከል ጌትነት ጥላሁን፣ አለበል መሳፍንት፣ ሙሉ መንግስቴ፣ ጠጋው መኳንንት፣ ደርሶ ልብሴ፣ አስናቀው ካሳው፣ ዮሐንስ አለሙ፣ ደሴ አስማረ፣ አምላኩ ዋለ፣ መብቱ ይረገው፣ መልካሙ ገቢያው፣ ማርኬ ሞላ፣ ይበልጣል አሸናፊ፣ አሌ ቢሻው፣ ጌትነት ጀንበር፣ ተክሌ አዱኛ፣ እንዳየው ተበጀ፣ ቢያድጌ ፍቃዱ፣ ደርሶ ጌትነት፣ ባየሞላ፣ ቸሬ እንደሽ፣ ሲሳይ ታደሰ፣ ክንድያን ላይ፣ መታገስ አባው፣ አምላኩ ዘሪሁን፣ ሳላ አምላክ ታምር፣ አያል ጀግኔ፣ ወርቁኔው፣ መልካም ቢራራ፣ ከፌ ጌጡ፣ መኳንንት እንዳለው፣ አብርሃም መኳንንት፣ ኃይሌ ፋሲካው፣ ሀብቴ እንደግ፣ ሀብቴ መልካሙ፣ አራጌ ሀብቴ፣ ጌታ አብየው፣ ባቡ ደሴ፣ ወርቁ ጌታ ሰው፣ አሻግሬ ቢሻው፣ ፈረደ ሆነ ምርት፣ አብራራው ጋሻው፣ ደሴ እናናው፣ ፈጠነ ጌትነት፣ በለጠ ጌታቸው፣ መስፍን እመቤት፣ አጥናፉ መልካም፣ ቢምረው ገብሬ፣ ቻሌ መንጌ፣ ብሩ ካሳ፣ ብርሃኑ ያለለት። እነዚህ እንግዲህ በተጨፈጨፉት ንጹሐን መካከል ጥቂቶቹ ናቸው። ይሄ አንድ አካባቢ ብቻ የቀረበ መረጃ ቢሆንም በብዙ የአማራ ክልል አካባቢዎች ፋኖ ናችሁ፣ የፋኖ ደጋፊ ናችሁ እየተባለ የነጻ እርምጃ ከሚወሰድባቸው ዜጎች መካከል አሁን ባለፉት 6 ወራት በስቴ በደቡብ ጎንደር የተገደሉት መካከል የተወሰኑትን ስም ዝርዝር ለማውጣት ነው። ምናልባት የሰብአዊ መብት ድርጅቶች በዚህ ጉዳይ ምርመራ የምታደርጉ ከሆነ ሙሉ ስም ዝርዝሩን ከአካባቢ የመረጃ ምንጮች ማግኘት ትችላላችሁ። አሁን እንግዲህ ከላይ የጠራሁት ቢያንስ 53 የሚሆኑ ሰዎችን ስም ዝርዝር ጠርቻለሁ። በብዙ አካባቢዎች ተመሳሳይ ነው ያለው በንጹሐን ላይ የሚፈጸመው ግድያ። ወደ ሌሎች መረጃዎች ስሄድ ወደ ደቡብ ጎንደር መለሳለሁ። ደቡብ ጎንደር ወረታ ኮሌጅ አካባቢ ትናንትና ውጊያ ነበረ። የዞኑ አስተዳዳሪ ወደ አካባቢው ሕዝብ ለመሰብሰብ ባቀናበት ጊዜ ነው ውጊያ የተጀመረው። እንዲያውም በዋናነት እዚህ አካባቢ የተቀሰቀሰው ውጊያ የዞኑን ዋና አስተዳዳሪ አቶ ጥላሁን ደጀንን ኢላማ ያደረገ እንደነበር ይገልጻሉ የመረጃ ምንጮች። ሆኖም በዞኑ አስተዳዳሪ ላይ እና በተሰብሳቢዎች ላይ የደረሰ ጉዳት የለም። በበርካታ የመከላከያ አባላት ታጅቦ ነበር ወደ አካባቢው የሄደው ብለዋል። በዚሁ በደቡብ ጎንደር ከወረታ ጉማራ ወንዝ ወደ ሐሙሲት ባህር ዳር ባለ መስመር ጉጉቤ የምትባል ቦታ ላይ ከ2 ቀናት በፊት ውጊያ ተደርጎ እንደነበር፣ በዚህ አካባቢ በነበረው ውጊያ ቢያንስ 7 የሚደርሱ የሚሊሻ አባላት ሳይሞቱ እንዳልቀሩ የመረጃ ምንጮች ገልጸዋል። ከዚህ ቦታ ከአሁን በፊትም የደፈጣ ጥቃት ተፈጽሞ ከፍተኛ ጉዳት መድረሱን ነው መረጃዎቹ የሚያሳዩት። ይሄ በደቡብ ጎንደር ደራ ወረዳ ነው። ከባህር ዳር በቅርብ ርቀት የሚገኝ አካባቢ ነው ማለት ነው። ወደ ሰሜን ሸዋ ስንመጣ አንጾኪያ መኮይ አካባቢ ትላንትና ምሽት ረፋድም ከባድ ውጊያዎች ሲደረጉ ውለዋል። በተለይ ረፋድ አካባቢ የነበረውን የውጊያ አድርሻቸዋለሁ። ከሰዓት በኋላ መኮይና አካባቢ ያለው ሁኔታ ምን ይመስላል ብዬ አካባቢውን የመረጃ ምንጮች ጠይቄ ነበረ። ትላንትና ከባድ ውጊያ ከተደረገ በኋላ መከላከያ ወደ መኮይ ከተማ ገብቶ ነበረ። እንግዲህ በዋናነት የትላንቱ ውጊያ ዋና ዓላማ አካባቢው በፋኖች ስለሆነ የተያዘው መኮይና አንጾኪያ አመራሮቹ ተሰደው ከሚሴ ከተማ ነው የሚገኙት የብልጽግና አመራሮች፣ እነሱን ወደ ወረዳው ለመመለስ ነው መከላከያ ትላንትና ከፍተኛ ውጊያ ሲያደርግ የነበረው። ማታ መከላከያ ወደ ከተማው መኮይ ገብቶ የነበረ ቢሆንም እንደገና አመሻሹ ላይ ደግሞ የፋኖች የተጠናከረ ጥቃት መክፈታቸውን ተከትሎ መከላከያ ከከተማው ስለመውጣቱ የሚገልጹ መረጃዎች አሉ። ስለዚህ እንደገና አሁንም ከተማዋን ፋኖች ይዘዋል። ይሄ በሆነበት ጊዜ በርካታ ንጹሐን ስለመሞታቸው ነው የተገለጸው። በተለይ ፌጦ፣ መስኖ፣ አምቦሃ፣ ተረፌ ተብለው በሚጠሩ አካባቢዎች በእነዚህ አካባቢዎች ቢያንስ 9 የሚደርሱ አርሶ አደሮች ተገድለዋል። ይሄ መከላከያ ለፋኖ ምግብ ሰጥታቸዋል በሚል የገደላቸው አርሶ አደሮች እንደሆኑ ነው። እንደዚሁም ደግሞ 6 የሚሆኑ ደግሞ ተይዘው ተወስደዋል። ወደ እንደተወሰዱ የታወቀ ነገር የለም ብለዋል የመረጃ ምንጮች። ሰሜን ሸዋ ያለው ሁኔታ ይህንን ነው የሚመስለው። ሌላ በጣም አስገራሚ መረጃ ሸዋሮቢት አንድ የ9 ዓመት ልጅ ከታሰረ አንድ ወር አልፎታል ብለዋል የመረጃ ምንጮቻችን። በአማራ ብሔራዊ ክልላዊ መንግስት ተብሎ በሚጠራው ክልል እንግዲህ በሰሜን ሸዋ ዞን በቀወት ወረዳ ሸዋሮቢት ከተማ ማረሚያ ቤት አንድ የ9 ዓመት ልጅ ከታሰረ አንድ ወር አልፎታል። የልጁ ስም ያብስራ አይችሉህም ይባላል። የ9 ዓመት ልጅ ነው። የታሰረው ደግሞ ሳድግ ፋኖ ሆናለሁ እያለ ሲናገር ሰምተውት ነው በአካባቢ የነበሩ የመንግስት የጸጥታ ኃይሎች ያሰሩት። የ9 ዓመት ልጅ ነው። ሳድግ ፋኖ ሆናለሁ ብሎ ምኞቱን ተናግሯል በሚል ታስሯል። እንግዲህ ይህንን ሙሉ ስምና ሙሉ አድራሻውን በዚህ መንገድ ማግኘት ትችላላችሁ። ምናልባት በዚህ ላይ በህፃናት መብቶች ላይ የምትሰሩ ዓለም አቀፍ ድርጅቶች ካላችሁ ያብስራ አይችሉም። የ9 ዓመት ልጅ ነው። በሸዋሮቢት አቅራቢያ አርሶ አምባ በምትባል የገጠር ቀበሌ ገበሬ ማህበር ነው ልጁ የኖር የነበረው። አሁን ከታሰረ አንድ ወር ሆኖ አልፎታል። የታሰረው ደግሞ ሸዋሮቢት ማረሚያ ቤት ነው ተብሏል። እንግዲህ ፋኖ ሆናለሁ ብሎ በመናገሩ ነው። ከሸዋሮቢት የሚያስወጡ መንገዶች በተለይ ወደ ራሳ መስመር የሚወስዱ መንገዶች ዝግ ናቸው ተብሏል። የተዘጉት ደግሞ በየትኛውም ሰዓት የፋኖ አባላት ወደ ከተማው ሊገቡ ይችላሉ በሚል በመከላከያ በፌዴራል ፖሊስ ጥብቅ ጥበቃ እየተደረገ ነው። በጣም የሚገርመው ወደ እነዚህ አካባቢዎች የሚንቀሳቀሱ ተሽከርካሪዎች ካሉ ከ7,000 እስከ 12,000 ብር ይጠየቃሉ በጸጥታ አባላት ተብሏል። እዚህ አካባቢ ኬላ ጥበቃ እየሰሩ ያሉ የመንግስት የጸጥታ ኃይሎች ይህን ያክል ገንዘብ እየጠየቁ ነው ተብሏል። እርምጃ የሚወስድም ካለ ማጣራት የሚፈልግም ካለ ጥቆማው በዚህ ነው። ባለፈው ወደ መኮይ የሚሄዱ አትክልት ለመጫን የሚሄዱ ደረቅ ጭነት የሚያጓጉ ተሽከርካሪዎች እስከ 70,000 ብር እየተጠየቁ ነው የሚል መረጃ እንደዚሁ ማድረሳችን ይታወቃል። እንግዲህ በአማራ ክልል ኢኮኖሚያዊ፣ ፖለቲካዊ ያለውን ጫና የሚያሳዩ መረጃዎች ናቸው። ሌላ መረጃችን እንግዲህ አማራ ክልል ለህዝባዊ መድረክ እንዲሆን ተብሎ አንድ ፕሮፓጋንዳ በተመሳሳይ በሁሉም ስብሰባ መድረኮች መነገር አለበት ተብሏል የሚል መረጃ ደርሶናል። ይሄ ምንድነው? ራያን በተመለከተ ወደፊትም ጠለምትንም ኮረምንም በተመለከተ እነዚህ አካባቢዎች በህወሓት የተወረሩት ፋኖ ከመከላከያ ጋር እየተዋጋ፣ ፋኖ ከክልሉ ኃይል ጋር እየተዋጋ እነዚህን የጸጥታ ኃይሎች busy ስላደረጋቸው ወይ ደግሞ ስራ እንዲበዛባቸው ስላደረገ ነው ህወሓት የወረረው ብላችሁ ለህዝቡ ንገሩ ተብሏል። ለህዝቡ ትነገሩ ተብሏል። እንግዲህ ይህንን ትላንትም ወልዲያ፣ ደብረ ማርቆስ በነበሩ ህዝባዊ ስብሰባዎች ላይ ይህ ሀሳብ መንጸባረቁን የሚገልጹት የመረጃ ምንጮች ፋኖ ከፈለገ ሂዶ ያስመልሰው፣ ከመከላከያ ጋር እየተዋጋ መከላከያ ይከላከልልን ነበር በሚል ህዝቡ ከፋኖ እንዲነጠልና በእነዚህ መሰረታዊ በሆኑ የማንነት ጥያቄዎች ላይ ፋኖ ይህንን አድርጓል ብላችሁ ንገሩ ተብሏል። እንግዲህ ይህንን የሚሰማ ሰው ይኖራል ወይ? አካባቢውን የፌዴራል መንግስቱ እንዴት ጋብዞ even የአማራ ይቅርታ የአማራ ብልጽግና ተወካዮች መቀሌ ድረስ ሂደው ውል ተስማምተው መጥተው ህወሓት ተጋብዞ ወደ አካባቢ መግባቱ በተደጋጋሚ ተገልጿል። ቢሆንስ ደግሞ መንግስት ነኝ ካለ እነዚህን አካባቢዎች የህዝብ ጥያቄ ያለባቸውን አካባቢዎች የማስከበር የሚፈናቀለውን ህዝብ ሰቆቃውን የመቀነስ የማን ኃላፊነት ነው? በትናንትናው ዕለት እንኳ በዋልድባ ገዳም አቅራቢያ በአደርቃይ ወረዳ 17 ንጹሐን በአሰቃቂ ሁኔታ በህወሓት ተጨፍጭፈዋል። ይሄ የሆነው በአካባቢው የመከላከያ ባለበት፣ ፌዴራል ፖሊስ ባለበት፣ አድማ ብተና ባለበት ነው። ስለዚህ ይህንን ወደ ፋኖ መመለሱ የደረሰባቸውን የህዝብ ተቀባይነት ማጣት ለማካካስ ነው የሚመስለው። ለማንኛውም መረጃው በዚህ ልክ ነው። ሌላው መረጃ በአማራ ክልል ከፍተኛ የሆነ የግብር መጨመር ምሬት ፈጥሯል የሚል ነው። በተለይ በከተሞች አካባቢ በሻይ ቤት በጀበና ቡና በሚሸጡ ጭምር እስከ 85 ሺህ ብር ግብር እየተጣለ ነው። ይሄ ከፍተኛ ምሬት ፈጥሯል። ግብር ሰብሳቢዎችም በመከላከያ ታጅበው ነው ግብር ለመሰብሰብ የሚወጡት የሚል መረጃ ነው ያለው። ይሄ ብዙ አካባቢዎች እንግዲህ በተለይ ላለፈው አንድ ዓመት በጦርነት ውስጥ የቆየ አካባቢ ወትሮም የንግድ እንቅስቃሴ የኢኮኖሚ እንቅስቃሴ ሆን ተብሎ መንግስታዊ አሻጥር እንዲዳከም የተደረገ አካባቢ አሁን ይህን ያክል ግብር የሚጠየቁት ከየት አምጥተው ሊከፍሉ ነው የሚሉ በርካታ ቅሬታዎች፣ ጥያቄዎች ናቸው እየተነሱ ያሉት። የተወሰነውን ከፍላችሁ እናይላችኋለን ነው የሚሏቸው። እንግዲህ ለአንድ የጀበና ቡና መሸጫ ቤት 85 ሺህ ብር ዓመታዊ ግብር ተጥሏል ነው የሚሉት። ሌላው አማራ ክልል ከዚሁ ከፕሮፓጋንዳው ጎን ለጎን ከጽንፈኞች ጋር ግንኙነት ያላቸው አመራሮች በፍጥነት ተለይተው ይቅረቡ ተብሏል። የአማራ ብልጽግና አመራሮች ውስጥ ከጽንፈኛው ኃይል ጋር ግንኙነት አላቸው የተባሉት ከክልል እስከ ወረዳ እስከ ቀበሌ ባሉት መዋቅር ውስጥ በፍጥነት ተለይተው ይቅረቡ ተብሏል። ተለይተው ከቀረቡ በኋላ እርምጃ ይወሰዳል የሚል አቅጣጫ ተቀምጧል ነው የሚሉት። እንግዲህ ባለፈው የኦህዴድ ብልጽግና በአማራ ክልል የሚደረገውን ጦርነት በተመለከተ ጄኔራሎቻችን ከልብ እየተዋጉ ታጣቂም ስንቅም እያቀረብን ለምንድነው ውጊያው በዚህ ልክ የዘገየውና ፋኖ ከዕለት ወደ ዕለት ከመጥፋት ይልቅ እየጠነከረ የመጣው የሚለውን ግምገማ በገመገሙበት ወቅት የብአዴን ብልጽግና የታችኛው መዋቅር የፋኖ የመረጃ ምንጭ ነው በሚል ገምግመዋል። ስለዚህ ይህንን በመለየት እርምጃ መወሰድ አለበት፣ ግምገማ መደረግ አለበት። ይህ እንዳስፈጽም ደግሞ የብልጽግና ምክትል ሊቀመንበር አቶ አደም ፋራህ ይህንን ኃላፊነት እንዲወስድ ኦህዴድ ብልጽግና አቅጣጫ አስቀምጦ ነበር። ይህንን ተከትሎ ሊሆን ይችላል እንግዲህ የብአዴን ብልጽግና አመራሮች ከታቸው መዋቅር እስከ ላይኛው ድረስ በፍጥነት ከተለይተው እንዲመጡ ተብሏል። ይህ እስከ ሰኔ 15 እንዲፈጸም ነው የተባለው። አሁን እንግዲህ ያው እርስ በርስ መጠቋቋም፣ እርስ በርስ የሚበላሉበት ጊዜ እየደረሰ ነው። ማነው የፋኖ ደጋፊ፣ ማነው የጽንፈኛ ደጋፊ በሚል ተለይተው እንዲቀርቡ ነው የተባሉት። ይሄ እስከ ቀበሌ ድረስ እንዲወርድ የሚል አቅጣጫ ተሰጥቷል ተብሏል። ለዚህ ሰዓት ያዝኩላችሁ ዋና ዋና መረጃዎች እነዚህን ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። አሁንም ቻናሉን subscribe አድርጉ፣ ለሌሎች አስተዋውቁ። ያደረጋችሁ ድጋሚ ስታደርጉት unsubscribe ስለሚያደርግ ያላደረጋችሁትን ብቻ ነው የሚመለከተው ይሄ ጥሪ። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።